ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ፣ ባላችሁበት ሀገር ሰላማችሁ ይብዛ። እንግዲህ በተከታታይ ቀናት ስለ ዘመን አቆጣጠር ቪዲዮ እየሰራሁላችሁ እገኛለሁ። ዛሬም አጭር ቪዲዮ ሰራላችኋለሁ፣ አቀርብላችኋለሁ። በተለይ ስለ ሰባቱ አዕዋዳት በርካቶች ጠይቃችሁኝ ነበረ። ምንድናቸው ሰባቱ አዕዋዳት የሚባሉት የሚለውን ስለጠየቃችሁ አጠር አድርጌ ሰባቱ አዕዋዳት ምንድናቸው የሚለውን በተለይ ዘመን ቀመርን ማጥናት የሚፈልግ ሰው እነዚህ ሰባቱ የዘመን ዑደታትን በደንብ አድርጎ ማወቅ መረዳት ስላለበት ዛሬ ክቡራን ተመልካቾቻችን ሰባቱን አዕዋዳት እነግራችኋለሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ሁሌም አቀርብላችሁ ደግሞ እንዲመጣላችሁ የደውሉን ምልክት በመጫን ይሄ እውቀት ደግሞ ለብዙዎች እንዲዳረስ በየግሩፓችሁ ዩቲዩብ share በማድረግ እውቀቱ እንዲስፋፋ እንድታደርጉ በዚሁ አጋጣሚ ጠይቃችኋለሁ። ክቡራን ተመልካቾቻችን ዛሬ የምነግራችሁ ባጭሩ ሰባቱ አዕዋዳት ምንድናቸው የሚለውን ነው ምነግራችሁ። እንግዲህ ቀደምት ኢትዮጵያውያን ስለ ሰባቱ አዕዋዳት ጠንቅቀው ቀምረው አልፈውልናል። ሰባቱ አዕዋዳት ምንድናቸው የሚለውን ነገር ከማየታችን በፊት አዕዋዳት ምንድናቸው የሚለውን ነው ማየት ያለብን። አለቃ ኪዳነ ወልድ ክፍሌ በግዕዝ መዝገበ ቃላታቸው ላይ አዊድ አዊዶት ከሚለው የግዕዝ ንዑስ አንቀጽ ያወጡታል። ሲተረጉሙ መዞር ማለት ነው ይላሉ፣ መሽከርከር ማለት ነው ይላሉ፣ መገለባበጥ ማለት ነው ይላሉ፣ መዞር ማለት ነው ይላሉ፣ ማወድ ማለት ነው ይላሉ፣ አዟዟር ማለት ነው ይላሉ፣ ዙረት ማለት ነው ይላሉ፣ መክበብ ማለት ነው ይላሉ፣ ዙሮ መግጠም ነው ማለት ነው ይላሉ። ስለዚህ ዑደት ማለት እንግዲህ መዞር፣ አዟዟር፣ ዙረት ማለት ነው። ስለዚህ አዕዋዳት ደግሞ በብዙ ዙሪያዎች ናቸውና የሚሽከረከሩ፣ የሚገለባበጡ፣ የሚመላለሱ፣ ዙረው የሚገጥሙ እንደማለት ነው ክቡራን ተመልካቾቻችን። ስለዚህ አዕዋዳት ማለት ምን ማለት እንደሆነ ትርጉሙ ባጭሩ ይህን ይመስላል። በኢትዮጵያ የዘመን ቀመር ሊቃውንት የታወቁ የተረጋገጡ ሰባት አዕዋዳት አሉ። እነዚህም የመጀመሪያው አውደ ዕለት ይባላል። ሁለተኛው አውደ ወርህ ይባላል። ሶስተኛው አውደ ዓመት ይባላል። አራተኛው አውደ አበቅቴ ይባላል። አምስተኛው አውደ ፀሐይ ይባላል። ስድስተኛው አውደ ማህተም ይባላል። ሰባተኛው አውደ ቀመር ይባላል። እነዚህ ከሶስቱ በዕለት አራቱ በዓመት የሚቆጠሩ ናቸው። በዕለት የምንቆጥራቸው አውደ ዕለት የምንለው የዕለት ዑደታት፣ አውደ ወርህ የምንለው የወር ሳይክል፣ አውደ ዓመት የምንለው ይሄ ነው። በዓመት ደግሞ የምናሰላቸው አራቱ ናቸው። አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተምና አውደ ቀመር ይባላሉ። እነዚህ እንግዲህ አራቱ በዓመት ሶስቱ በዕለት የሚለኩ ናቸው። አሁን እነዚህ ረጃጅም ወደሆኑት ዑደታት ከመሄዳችን በፊት በዕለትም በዓመትም ከሚለኩት በፊት ቀደምት ኢትዮጵያውያን ንዑሳን የሆኑ መስፈርታትን ጠንቅቀው ያውቁ ነበር፣ የጊዜ ልኬቶችን ማለት ነው። በጣም የሚገርመው ይሄ ነው። አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር ከማለታቸው አስቀድሞ በጣም ንዑሳን የሆኑ ጥቃቅን መስፈርቶችን ያውቁ ነበረ። እነዚህም ከታች እስከ ከሳድሲት ይጀምራሉ። ሳድሲት ይላሉ የመጀመሪያዋን ትንሿን መስፈርት። ቀጥለው ትንሽ ከፍ የምትለውን ሀምሲት ይላሉ። ቀጥለው ራብኢት ይላሉ። ቀጥለው ሳልሲት ይላሉ። ቀጥለው ካልኢት ይላሉ። ከካልኢት በኋላ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት ወደሚለው የጊዜ ልኬት የሚሄዱት ማለት ነው። ስለዚህ ቀደምት ኢትዮጵያውያን ስለ ሳድሲት፣ ስለ ሀምሲት፣ ስለ ራብኢት፣ ስለ ሳልሲትና ስለ ካልኢት ጠንቅቀው ያውቁ የነበሩ እጅግ ምርጥ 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 የሂሳብ ሊቃውንት እንደነበሩ፣ የስነ ፈለክ ሊቃውንት እንደነበሩ የጻፉት መጻሕፍት በእውነት አስረጅ ነው ማለት እንችላለን። ይህንንም በዝርዝር እናውጣው ካልን አንድ ዕለት 60 ኬክሮስ ነው። አሁን በዕለት ደረጃ ደግሞ እየቀነስን እስቲ በሚገባና በሚረዳን መልኩ እናድርገው። አንድ ኬክሮስ 60 ካልኢት ነው። አንድ ካልኢት 60 ሳልሲት ነው። አንድ ሳልሲት 60 ራብኢት ነው። አንድ ራብኢት 60 ሀምሲት ነው። አንድ ሀምሲት 60 ሳድሲት ነው። ይሄ እንግዲህ እደግመዋለሁ፣ ምናልባት በደንብ ለመያዝ ከፈለጋችሁ አንድ ዕለት 60 ኬክሮስ ነው። አንድ ኬክሮስ ደግሞ ዝቅ እያለ ይሄዳል። 60 ካልኢት ነው። አንድ ካልኢት 60 ሳልሲት ነው። አንድ ሳልሲት 60 ራብኢት ነው። አንድ ራብኢት 60 ሀምሲት ነው። አንድ ሀምሲት 60 ሳድሲት ነው ማለት ነው። ይሄ እንግዲህ ቀመሩን ተንተን አድርገው ሲገልጹት ማለት ነው፣ ሲተነትኑት በዚህ መልኩ ያወጡታል።
ደግሞ ጠቅልለውም የሚገልጹበት የስሌት ሕግ አላቸው። በጣም የሚገርመው ይሄ ደግሞ ቅድሙ ተንተን አድርገው ነው፣ በተን ጠቅለል አድርገው ሲገልጹት ደግሞ አንድ ሐምሲት 60 ሳድሲት ነው። አንድ ራብዒት 60 ሐምሲት ነው። አንድ ሳልሲት 60 ራብዒት ነው። አንድ ካልኢት 60 ሳልሲት ነው። አንድ ኬክሮስ 60 ካልኢት ነው። አንድ ዕለት ደግሞ 60 ኬክሮስ ነው በማለት ደግሞ ከታች ወደ ላይ ከላይ ወደ ታች እንደዚህ እያደረጉ እየተነተኑም እየጠቀለሉም እየበተኑም የሚያቀርቡበት በጣም አስገራሚ የስሌታቸው እጅግ ይደንቃል፣ እጅግ ይደንቃል። ወደ ዘመናዊ ሂሳብ መለወጥም ይቻላል በቀላሉ ማለት ነው። ለምሳሌ የኢትዮጵያ ዘመን ቀመር መጽሐፍ ላይ ኢንጂነር አብርሃምም ጥሩ ገልጾታል። አንድሮሜዳም ላይ በስፋት ተንትነነዋል። ይህንን ሲያወጡት ወይም ወደ ዘመናዊ ሂሳብ እንቀይረው ቢባል ለምሳሌ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲትን ቢቻል እኛ ነበርን ማወቅ ያለብን ከኢትዮጵያውያን የራሳችን ሀብት ከመሆኑ አንጻር። ነገር ግን ያው የዘመኑ ሂሳብ ጠቅልሎ ስለወሰደን ጠቅልሎ ወደሱ መንደር ውስጥ ስላስገባን በዘመኑም በምንረዳው ሂሳብም ማቅረብ ያስፈልጋል ብዬ አምናለሁ። እና ለምሳሌ አንድ ዕለት 24 ሰዓት ነው። 24 ሰዓት ደግሞ 60 ኬክሮስ ነው። ይህንን ደግሞ እስቲ አውርደን እንየው እያንዳንዱን ወደ ምናውቀው የሂሳብ ስሌት ማለት ነው። እና አንድ ዕለት 24 ሰዓት ከሆነ 24 ሰዓት ደግሞ 60 ኬክሮስ ከሆነ አንድ ሰዓት ስንት ኬክሮስ ይሆናል ነው። በቃ ይሄ በቀላሉ አንድ ሰዓት ስንት ኬክሮስ ይሆናል ስንል አንድ ሰዓት ለማወቅ 60 ለ24 እናካፍላለን። Screen ኑ ላይም እንደውም ጽሁፉን ተመልከቱት። ከ screen ኑ ላይ ደግሞ እናንተ ማስታወሻ መያዝ ትችላላችሁ። 60 ሲካፈል 24 እኩል ይሆናል 2.5 ኬክሮስ ወይም 2 ኬክሮስ ከ30 ካልኢት ይሆናል። አንድ ኬክሮስ እንግዲህ 24 ደቂቃ ነው ብለናል። እሱንም ለ60 ብናካፍለው 0.4 ሰዓት ወይም 24 ደቂቃ ይሆናል ማለት ነው። ይሄ በጣም በቀላሉ ስናሰላው ነው። ስለዚህ በዚህ ስሌት ከወረድን አንድ ደቂቃ 2.5 ካልኢት ነው። አንድ ካልኢት ደግሞ 0.4 ደቂቃ ነው screen ኑ ላይ እንደምታዩት ወይም 24 ሴኮንድ ነው። ስለዚህ አንድ ሴኮንድ 2.3 ሳልሲት ወይም 2.5 ሲባዛ 60 ራብዒት ሲባዛ 60 ሐምሲት ሲባዛ 60 ሳድሲት ወይም 5400 ሳድሲት ይሆናል። አንድ ሰዓት ደግሞ 2.5 ኬክሮስ፣ አንድ ደቂቃ 2.5 ካልኢት፣ አንድ ሴኮንድ 2.5 ሳልሲት፣ አንድ ዕለት 24 ሰዓት፣ አንድ ኬክሮስ 24 ደቂቃ፣ አንድ ካልኢት 24 ሴኮንድ ነው ማለት ነው። ስለዚህ ቀደምት ኢትዮጵያውያን እንግዲህ እስከ ስድስተኛው ንዑስ መስፈርት ድረስ በመውረድ እነዚህን ጥቃቅን የጊዜ ልኬቶች ካወቁ ከጠነቀቁ በኋላ ከዛ በኋላ ከፍ ወዳለው ተሸጋገሩ ማለት ነው። ይኸውም እንግዲህ ፀሐይ ወጥቶ እስኪገባ ያለውን የብርሃኑን ዕለት የብርሃኑን መዓልት ብለው ሰይመውታል ማለት ነው። ይሄ እንግዲህ የቀኑን ሰዓት የብርሃን የምናገኝበትን ሰዓት መዓልት ብለውታል። መዓልት ብለውታል። መዓልት ይለውታል። መዓልት ማለት የግዕዝ ቃል ነው። ውኢል ውኢሎት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን መዋል ማለት ነው። ውሎ አዋዋል ማለት ይቻላል። ከጠዋት እስከ ማታ በቃ ስራ ሲሰራ የሚውልበት የብርሃኑ ሰዓት ምን ተብሎ ይጠራል? መዓልት ተብሎ ይጠራል። ወይም ደግሞ ቀን ይባላል። ቀን ይባላል። ቀንም የወጣው ተቀንየ ከሚለው የግዕዝ ቃል ሲሆን ተገዛ፣ ተሰራ፣ አገልጋይ ሆነ ብለው ሊቁ በመዝገበ ቃላታቸው 1079 ገጽ ላይ ይገልጹታል። እና ተቀንየ ተገዛ፣ ቀኔ የገዛ፣ ተቀኔ ተገዛ፣ አገለገለ፣ ሰራ ማለት ሰው ስራ ሲሰራ የሚውልበት ቀን ለሰራዊት ሌሊት ለአራዊት የሚባል አባባል አለና በቃ ሰዎች ስራቸውን ሲሰሩ የሚውሉበት፣ የሚወጡበት፣ የሚገቡበት ስለሆነ ቀን የሚል ስያሜ ሰጥተዋል። ምን አይነት አይምሯቸው ብሩህ ነው አባቶቻችን ኢትዮጵያውያን፣ እናቶቻችን ኢትዮጵያውያን፣ ክብር ይግባቸው በእውነት እያንዳንዱን ሲሰይሙ አውቀው ጠንቅቀው እንጂ ከውጭ አግበስብሰው ዝም ብለው ኮፒ በማድረግ አይደለም። እና በጣም ይገርመኛል። መዓልት ብለውታል። ውኢል ውኢሎት አዋዋል፣ በቃ ቀን ሰው ሲሰራ ሲደክም የሚውልበት የአዋዋሉን እንግዲህ መዓልት የሚል ስያሜ ሰጥተውታል ማለት ነው። ሌላው እንግዲህ የጨለማውን ሰዓት ሌሊት ይሉታል። ሌሊት ይሉታል። እንግዲህ ሊቁም በዕብራይስጥ በመዝገበ ቃላታቸው በዕብራይስጥ ላይል፣ ላይላ፣ በሱርስት ሌሊያ፣ በአረብኛ ለይል፣ ለይለት እንደሚባል ገልጸው ፍቹ ደግሞ ሊሉ እመዓልት ከብርሃኑ ወይም ከመዓልቱ የተለየ የጨለማ ጊዜ ብለውታል። እንግዲህ ሊሉይ ሌላ የለየ ሊሉይ መዓልት ማለት ሌሊት ከመዓልቱ የተለየ የጨለማ ጊዜ ማለት ነው። እንግዲህ ይሄን የጨለማ ጊዜ ደግሞ ከሰርክ እስከ ነግ፣ ከማታ እስከ ጠዋት፣ በቃ ከኮከብና ከጨረቃ በቀር ፀሐይ የማይታይበት 12ቱን ሰዓት ይሉታል። 12ቱን ሰዓት ይሉታል። እና ፀሐይ የምትታይበትን የብርሃኑን ሰዓት መዓልት ወይም ቀን፣ ጨረቃና ከዋክብት በቀር ሌሎች ደግሞ ፀሐይ ማትታይበትን ደግሞ የ12ቱን ሰዓት ደግሞ እንደ ወሩ ልኬት በእርግጥ የመዓልትና የሌሊት ርዝመት አለ። ግን ምን ብለውታል? ሌሊት ብለውታል። እንግዲህ መዓልትና ሌሊትን አንድ ላይ ደግሞ ዕለት ይሉታል። በጣም የሚገርመው ነው። ይሄ ዕለት ቢል ዘያስተዛውጎሙ ለሌሊት ወለመዓልት፣ ሌሊቱንም መዓልቱንም ደግሞ የሚጠሩበት ዕለት። እንግዲህ ከሳድሲት እስከ ዕለት ደረስን ማለት ነው። አሁን ዕለት ምን እንደሆነ ከተረዳን የዕለትን ዑደትን ደግሞ እናስላ። ምን ይባላል? አውደ ዕለት ይባላል። አውደ ዕለት እንግዲህ የመጀመሪያው ነው። አሁን ንዑስ መስፈርቶች አይደለ። አሁን እነዚህ በዕለት ከሚቆጠረው ጀመርን ማለት ነው። አውደ ዕለት ብለናል እና አውደ ዕለት የምንላቸው ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እኒህ ወራትን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። ይሄ እንግዲህ በጣም መታወቅ አለበት። ሰባት ማለት በጣም ፍጹም ቁጥር ነው። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም ቁጥር ነው እና እነዚህ ወርን ለማግኘት በሰባት በሰባት ከእሁድ እስከ ቀዳሚት ከእሁድ እስከ ቅዳሜ ሲመላለሱ የሚኖሩ ስለሆኑ አውድ የሚል ዑደት የሚል ፍቺ ተሰጥቷቸዋል። በዕብራይስጥም ሻቡአ ይባላል። በ Persian ሀፍታ ይባላል። በግሪክ ኤብዶማስ ይባላል። በላቲን ሴፕቲማና ይባላል። በእኛ ሳምንት እንለዋለን። ፍቺው ግን ሰባት ማለት ነው። ይሄ ደግሞ በጣም በሚገርም መልኩ ስነ ፍጥረትን የሚወክል ነው ማለት ነው። ስነ ፍጥረት ማለት እንግዲህ ከጥንት ጀምሮ ዓለም በዕለተ እሑድ ተፈጠረ የሚል የቅዱሳት መጻሕፍት ትምህርት አለ። ቀዳሚት እረፍት ነው። ስለዚህ ከእሁድ እስከ ቀዳሚት ድረስ ያሉትን ዕለታትን እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እነዚህ ዑደታትን ነው አውደ ዕለት የሚባለው። ይሄ እንግዲህ ስነ ፍጥረትን ማዕከል ያደረገ ዑደት ነው ማለት ነው። ይሄ በቃ ወርን ለማስገኘት በሰባት በሰባት ይመላለሳሉ። አንዳንዶች ጥቂት ይህን ሰባቱን ዕለታት ለማስወገድ ከፍተኛ ጥረት ያደረጉ ሰዎች ነበሩ። መቼም ታሪክ መልካም ያደረጉትንም ያወሳል፣ መጥፎ ያደረጉትንም መዝግቦ ያልፋል እና በጣም ለስነ ፍጥረት ወይም ለቅዱሳት መጻሕፍት ካላቸው ጥላቻ የተነሳ ታሪኮች እንደሚነግሩ ለምሳሌ በ1792 ፈረንሳይ በአንድ ሳምንት ውስጥ 10 ቀናት ያለው የቀን መቁጠሪያ አዘጋጅታ ነበር ይባላል። እና እንግዲህ በሰዓትና በደቂቃዎች ምትክ ደግሞ ምን አደረገች? ከ10 ክፍሎች በላይ እንዲከፋፈል በማድረግ አዘጋጁ። ነገር ግን ከስነ ፍጥረት ኩነት አንጻር የዕለታቱ ጭማሪ በጣም የፈረንሳይ ሕዝብን ያበሳጨ ሌላውንም ያበሳጨ በመሆኑ ምንም ምንም ከ14 ዓመታት ከፊል ጥቅም በኋላ ነገሮችን ካዘበራረቀ በኋላ እንደገና የተሳሳተ መቁጠሪያ ውድቅ ሆኖ አሁንም በሰባት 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 ፈጣሪ ባዘጋጀው በሰባት በሰባት እንዴት ተደርጓል ማለት ነው። በተመሳሳይ መልኩ ሶቪየት ህብረትም ያኔ እንዳሁኑ ሳትሆን በጣም እምነት የለሽ መሪዎች በነበሩበት ጊዜ በ1929 ዓመተ ምህረት ላይ ከሃይማኖት ውጭ ህዝቡን ለማድረግ እንግዲህ በጣም ቅዳሜና እሁድን ከቀን መቁጠሪያ ለማስወጣት ሞከሩ። ይሄም ደግሞ በጣም ምንም መሪዎቹ በተጽዕኖ ይህንን ነገር ቢያደርጉትም ህዝቡ በጣም ደስተኛ ሳይሆን ነገሮች ሁሉ እንደተደበላለቁባቸው ብዙ ኪሳራ ከከሰሩ በኋላ ያው አመቱን እንኳን ሳይፈጅ የቀን መቁጠሪያ ውድቅ ሆኗል። ስለዚህ እነዚህ ሰባቱ ቀኖች እግዚአብሔር ዓለምን ካለመኖር ወደ መኖር ያመጣባቸው ግብርም ግብር የፈጠረባቸው በመሆናቸው ዓለም ከተፈጠረ ጀምሮ እስካሁን አሉ፣ እስከ ዕለተ ምጽአትም ይኖራሉ እና ይሄ ነው። ስለዚህ አውደ ዕለት የሚባሉት ሰባቱ ዕለታት ዑደት መሆኑን በዚሁ አጋጣሚ ማወቅ ያስፈልጋል ማለት ነው። ሁለተኛው ላይ እንግዲህ ሄደናል ክቡራን ተመልካቾቻችን። ሁለተኛው አውደ ወር ይባላል። ይሄ ደግሞ የወር ዑደት ማለት ነው። ከአውደ ዕለት ቀጥሎ ያለው ነው እንግዲህ አውደ ወር የምንለው ክቡራን ተመልካቾቻችን። ይህም በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 የሚሆንበት ልዩ አቆጣጠር ነው። ልዩ አቆጣጠር ነውና ይሄ በጣም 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 የሚገርም ነው። ለምሳሌ ሕጸጽን ለማስላት፣ ሌሊትን ለማስላት፣ የጨረቃን ነገር ለማስላት በጣም የሚጠቅም ነው። ስለዚህ አውደ ወር ማለት ወር ማለት ራሱ ምንድን ነው? አሁን ወደዛ እንምጣ። መጀመሪያ ወር ራሱ ቃሉ ምንድን ነው? ቅድም ዕለት የሚለውን እንደፈታን አሁን ደግሞ ወር የሚለው ምንድን ነው? ወር የሚለው ቃል የወጣው ከግዕዝ ቃል ነው። እሱም ወር ህም ይጨምራል፣ ግዕዙ ህ ይጨምራል። አማርኛው ሲያወጣ ወር ወር ብሎ ህን ትቷታል። ወር ወር ማለት ጨረቃ ማለት ነው። ለምንድን ነው ወርን ጨረቃ ያደረጉት ማለት ነው? ወርም በጨረቃ የሰየሙት። ለምሳሌ ወር ስንል ከጠፍ ጨረቃ ተነስታ ሙሉ ሆና እንደገና ቀንሳ በመጨረሻ ጠፍ ጨረቃ ለመሆን የሚወስድባት ዕለት 29.5 ቀናት ናቸው። ጨረቃ ማለት ነው። ከ full moon እስከ full moon ማለት ትችላላችሁ። ወይም ከጠፍ እስከ ጠፍ 29 ናት። ስለዚህ ወርንም የወርን ብዛት ለዚህ ነው ከጨረቃ ጋር አያይዘው አውደ ወር ወይም አንድ ወርን 30 በጨረቃ 29 አንድ ጊዜ 30 አንድ ጊዜ 9 ያደረጉት የሁለት ወሩ አንድ የዓመቱ 6 ይሆናል ማለት ነው ሕጸጹ ጉድለቱ። ስለዚህ ነው ክቡራን ተመልካቾቻችን ወር ሲባል ይሄ ነው። ከዚህ ጋራ ከጨረቃ ጋራ የሚያያዝ ነው። በእርግጥ ከመሬታችን 384,000 ኪሎ ሜትር የምትርቀን ጨረቃ ዑደቷ 27.3 ቀን ነው። ግን ከ full moon እስከ full moon ወይም ከጠፍ እስከ ጠፍ ብለን ብናነሳ የሚወስድባት 29 ነጥብ ምናምን አምስት ነው። ስለዚህ የአንድ ወር ብዛት ራሱ ይሄ ነው። ስለዚህ በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 እየተመላለሰ ዓመታትን የሚያስገኝ ስሌት በመሆኑ ሁለተኛውን ዑደት አውደ ወር የሚል ስያሜ ሰጥተውታል። ስለዚህ ከሳድሲት ጀምሮ ተመልክተናል። ሁለት የመጀመሪያውን አውደ ዕለት አይተናል። አሁን ደግሞ አውደ ወርህን አይተናል። እንግዲህ ወር ደግሞ ሲመላለስ ዓመትን ያስገኛል። ስለዚህ ሶስተኛው በዕለት ከሚቆጠሩ አዕዋዳት መካከል ሶስተኛው አውደ ዓመት ይባላል። አውደ ዓመት ከሰባቱ አዕዋዳት በሶስተኛ ደረጃ ላይ የምናየው በፀሐይም አቆጣጠር ይሰላል፣ በጨረቃም አቆጣጠር ይሰላል። ሁለቱንም አሁን የኢትዮጵያ ሊቃውንት እንደሌላው አይደለም። Unisolar እንትን lunar solar calendar ንም ያውቃሉ፣ የፀሐይ ዘመን ቀመር ማለት ነው። Lunar calendar ንም ያውቃሉ፣ የጨረቃ ዘመን ቀመር በሁለቱም ማውጣት ይችላሉ። ስለዚህ በጣም አንድ የባሕረ ሐሳብ ሊቅ ወይም ባሕረ ሐሳብ የሚያወጣ ከክርስቶስ ልደት በፊት ያለውን ዘመን በፀሐይም ማውጣት አለበት፣ በጨረቃም ማውጣት አለበት ዓመቱን። ከልደተ ክርስቶስ ወዲህ ያለውንም ዓመት በፀሐይ ማውጣት አለበት፣ በጨረቃ ማውጣት አለበት። በአጠቃላይ ደግሞ ዓመተ ዓለሙንም ደምሮ በፀሐይ ማውጣት አለበት፣ በጨረቃ ማውጣት አለበት። ይሄ ነው በቃ። ዓለም ከተፈጠረ ጀምሮ በፀሐይ ቢቆጥሩ 7514 በጨረቃ ቢቆጥሩ ብሎ ደግሞ የጨረቃን ያወጣል። ከልደተ ክርስቶስ አስቀድሞ ያለው ዘመን በፀሐይ ቢቆጠር 5500 በጨረቃ ቢቆጠር 5668 ከ10 ወር ከ9 ዕለት ብሎ ይቆጥራል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ ቢቆጠር 2014 በጨረቃ ቢቆጠር ብሎ ያሰላል ማለት ነው። ስለዚህ አውደ ዓመት ስንል የፀሐይም ስሌት ነው የጨረቃም ስሌት ነው ማለት ነው። ይሄም በጣም መታወቅ አለበት። ስለዚህ አንድ ዓመት እንደ ኢትዮጵያ የዘመን ቀመር 365 ዕለት ከ15 ኬክሮስ ከ6 ካልኢት ብለን እንወስደዋለን። ወይም ወደ ዘመናዊ ሂሳብ ከተለወጠ 365 ዕለት ከ6 ሰዓት ከ2 ደቂቃ እንደማለት ነው። ይሄ እንግዲህ የዓመት ሳይክል ነው ማለት ነው። ከመስከረም 1 እስከ ጳጉሜን 5 ያሉትን የዕለታትን ብዛት ነው እንግዲህ አውደ ዓመት የምንለው። ወይም እንደ ሳይንሱም ደግሞ የሚገርማችሁ ፀሐይ 12ቱን መገብተ አውራህ ለማቋረጥ ወይም zodiac stars ን እነዚህን constellation ኦችን ለማቋረጥ የሚፈጅባትም ጊዜ በተመሳሳይ መልኩ ይሄ ነው ማለት ነው። ስለዚህ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ እንደ ኢትዮጵያ ዘመን ቀመር አውደ ዓመት እንለዋለን። በጨረቃ ደግሞ አቆጣጠር ይለያል። በጨረቃ አንድ ዓመት የሚባለው 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት። ትክክል። አሁን ይሄ ነው ይሄ ነው ይሄ ነው ይሄ ነው። እንግዲህ በጨረቃ ደግሞ 11 ዕለት ያንሳል ማለት ነው። ስለዚህ ነው ጨረቃ ቀድማ ዓመቷ ከ2014 በልጦ ወደፊት የሚሄደው ቀድማ ወደ ዓመቷን ስለምጨርስ ነው። ይሄ ማለት ደግሞ 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ቅጽበት አካባቢ የሚሆን ቀመር ነው። ስለዚህ እነዚህ ናቸው እንግዲህ አውደ ዓመት በመባል በሶስተኛ ደረጃ ተቀምረው ያሉ። ስለዚህ ይሄ አውደ ዓመት ደግሞ በአራቱ ወቅቶች የተታታ ነው፣ የተገመደ ነው። እነዚህም 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ ይደርሳቸዋል። አራቱ ባህሪያተ ስጋ አሉ። በመሃል የእሳት ወቅት አለ፣ የነፋስ ወቅት አለ፣ የህዋ ወቅት አለ፣ የመሬት ወቅት አለ። አራቱ ሊቃነ ከዋክብት ወይም መራህያን ከዋክብት እንላቸዋለን በኢትዮጵያ አስትሮኖሚ ትምህርት። እነ ህልመልሜሌክ፣ እነ ምልኤል፣ እነ ብርኬል፣ እነ ናሬኤል የሚገዟቸው 91 ዕለት ከ15፣ 91 ዕለት ከ15፣ 90 90 90 364 ይሆናል። 15 15 15 ኬክሮስ እንግዲህ 365 ዕለት ይሆናል። በ4 ዓመት አንዴ ደግሞ በሉቃስ መጨረሻ በዮሐንስ መጀመሪያ ደግሞ ጳጉሜን 6 ይሆናል ማለት ነው። ስለዚህ ይሄ ነው ማለት ነው ትልቁ ስሌት ይሄ ነው። 365 ዕለት ከ6 ሰዓት ከ6 ሰዓት እነዚህ 6 ሰዓት ሲጠራቀም 24 ሰዓት ሆኖ ጳጉሜን 6ን ይሰጣል። ስለ ጳጉሜ ክቡራን ተመልካቾቻችን ቀደም ብዬ ያቀረብኩላችሁ ስለነበረ እሱን እንድትከታተሉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ስለ ጳጉሜ በጣም ጥሩ ነገር አለ ከዚህ በፊት ያቀረብኩት፣ እሱን ወደኋላ ፈልጋችሁ እንድታገኙት ብዬ አስባለሁ። ለማንኛውም ግን አውደ ዓመት የሚባለው ሶስተኛው ሳይክል ይሄን ይመስላል። ቀጥሎ እንግዲህ ወደ ትልቁ ሳይክል ስንሄድ፣ በአመት ወደሚለካው ስሌት ስንሄድ በአመት ከምንቆጥራቸው ከሰባቱ አዕዋዳት ውስጥ አንዱ አውደ አበቅቴ ነው። አበቅቴ ብሂል ተረፈ ዘመን ሁልቁሂ አዲ ይትበሃል ይላል። ተረፈ ዘመን ሁልቁ ማለት ነው። እንግዲህ የኢትዮጵያ ዘመን ቀመር ተመራማሪዎች ምንድን ነው የሚሉት? አውደ አበቅቴ 19 ዓመት ነው። በዚህ ዕለት ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ይገናኙበታል ይላሉ። ፀሐይ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት የሚገናኙበት ነውና ይሄ ምን ተብሎ ይጠራል? ንዑስ ቀመርም በመባል ይታወቃል። ትንሹ ቀመር ማለት ነው። አሁን ወደ ትልቁ ቀመር መንደርደራችን ስለሆነ ማለት ነው። ንዑስ ቀመር ይባላል፣ ወይም የ Metonic cycle ም ይባላል፣ ወይም የ the 19 year cycle የ19 ዓመት ዑደት በመባልም ይታወቃልና ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት የሚገናኙበት ነው። እንግዲህ አውደ አበቅቴ 19 ነው። The 19 year cycle ይባላል። ይህም የ Metonic ዑደት ይባላል። ይሄ እንግዲህ በአመት የሚቆጠረው አራተኛው። ቀጥለን የምናየው አውደ ፀሐይ ነው ወይም solar cycle ማለት እንችላለን። አውደ ፀሐይ እንግዲህ በአመት ከሚቆጠሩት ከሰባቱ አዕዋዳት ውስጥ አምስተኛ ደረጃ ላይ የምናገኘው ነው። Solar cycle ይባላል። ይሄ ደግሞ የ28 ዓመት ዑደት ነው። ስጨርስ ለምሳሌ አዲሱን ዓመት በአውደ አበቅቴም በአውደ ፀሐይም በአውደ ማህተምም በሁሉም ቀምረን ማየት እንችላለን የሚል እምነት አለኝ። እሱን ወደፊት እመጣበታለሁ። አውደ ፀሐይ ይባላል። ይሄ የ28 ዓመት ዑደት ነው። እንግዲህ በ28 ዓመት እንደገና ሌላው አውደ ማህተም ይባላል። አውደ ማህተም ይባላል። ይሄ እንግዲህ ስድስተኛው ነው፣ ወይም ማዕከላዊ ቀመር እንለዋለን። ማዕከላዊ ቀመር እንለዋለን። እንግዲህ የ76 ዓመት ዞሮ የሚገናኝበት ቀመር ነው። እንግዲህ አራቱን ወንጌላውያንን አበቅቴው ያዳርስና ማቴዎስን፣ ማርቆስን፣ ዘመነ ሉቃስን፣ ዘመነ ዮሐንስን አዳርሶ ልክ በ76 ዓመቱ ደግሞ ይገናኛል ማለት ነው። ምክንያቱም 4 ሲባዛ 19 ስንት ነው? 76 ማለት ነው። እንግዲህ ይሄ ነው። ስለዚህ ነው አበቅቴና ወንጌላዊ ይገናኙበታል ማለት ነው። ይሄ በጣም ለምሳሌ አሁንም መሰረት አድርገን 2000 እንያዘው። 2000 ዓመተ ምህረት ላይ ታስታውሱ እንደሆነ ወንጌላዊው ዮሐንስ ነው። ወንጌላዊ ዮሐንስ ነበረ፣ ቅድም ነግሬያቸዋለሁ። አበቅቴው ደግሞ 23 ነበረ። አበቅቴው 23 ነበረ። ልክ ከ76 ዓመት በኋላ በ2076 ዓመተ ምህረትም በተመሳሳይ መልኩ ወንጌላዊ ዮሐንስ አበቅቴው 23 ይሆናል ማለት ነው። ስለዚህ ነው እንግዲህ አውደ ማህተም በመባል እንግዲህ የስድስተኛው ከሰባቱ አዕዋዳት ስድስተኛው ደረጃ ወይም ማዕከላዊ ቀመር በመባል የሚታወቀው ማለት ነው። ሌላና የመጨረሻው አሁን ልነግራችሁ የምፈልገው የመጨረሻው ደግሞ ታላቁ ቀመር አብይ ቀመር በመባል የሚታወቀው አውደ ቀመር የምንለው ነው። ይሄ እንግዲህ የመጨረሻው ነው፣ ታላቁ ነው። 532 ዓመት ሳይክል ነው። በዚህ ዕለቱ ወንጌላዊው አበቅቴው ልክ እኩል ይገጥማሉ ማለት ነው። ይሄ በጣም የሚገርም ነው። አሁንም 2000 መሰረት አድርገን እንነሳ፣ 2532 ለማለት ማለት ነው። 2000 ዓመተ ምህረት ላይ የአዲሱ ዓመት መግቢያ ዕለት ቅድም እንደነገርኳችሁ ዕለቱ ምን ነበረ? ረቡዕ ነበረ። ወንጌላዊ ምን ነበረ? ዮሐንስ ነበረ።
አበቅቴው ምን ነበረ? 23 ነበረ። የ2000 ማለት ነው። ከ532 ዓመት ዑደት በኋላ በ2532 ዓመተ ምህረት ላይም የአዲሱ ዓመት መግቢያ ዕለቱ ረቡዕ ነው። ወንጌላዊ ዮሐንስ ነው። አበቅቴው 23 ነው ማለት ነው። ስለዚህ በ532 ዓመት ይሄ ዑደት ይገጣጠማል ማለት ነው። በቃ ይሄ በቃ የመጨረሻ ነው እና ጥንቱ ለቀመር ዕለተ ሰሉስ ወንጌላዊ ማቴዎስ ወፍጻሜው ዕለተ ሰኑይ ወንጌላዊ ዮሐንስ ይባላል። መነሻ አለው፣ መድረሻ አለው። አሁን ግን ለምሳሌ ነው የ2000 ያመጣሁት ማለት ነው። ስለዚህ በእውነት የባሕረ ሐሳብ ሊቃውንት ወይም የኢትዮጵያ ስነ ፈለክ ሊቃውንት መነሻ የሚያደርጉት ዕለቱ ሰሉስ ነው፣ ወንጌላዊ ማቴዎስ ነው። አበቅቴው ደግሞ አልቦ ነው በሆነ ጊዜ ነው ማለት ነው። ይሄ እንግዲህ በየ532 ዓመት አንዴ የሚሆን ነው ማለት ነው። እነዚህን ማወቃችን ቀላል አይደለም። አንደኛ አጽዋማትና በዓላትን እንድናወጣበት ሁሉ ይረዳል። በሁሉም ሊቀመር ይችላል። ለምሳሌ እኔ የተማርኩት የቁጥር ትምህርትን በእነዚህ ሁሉ ወንበሩን፣ መጥቆውን፣ አበቅቴውን እንድናወጣ የሚያስገድድ ነው። ለምሳሌ የዚህን ዓመት እንኳን ባሰላው በአእምሮዬ ውስጥ 7514 ዓመት በአብይ ቀመር ቢቀምሩ 532 532 የተፈጸመለት 14 አብይ ቀመር 19 19 የተፈጸመለት 3 ንዑስ ቀመር ሁኖ 9 ዓመት ይተርፋል። እንግዲህ በአብይ ቀመር ስንቀምረው ነው። በማዕከላዊ ቀመርም ብንቀምረው 76 76 የተፈጸመለት 98 ማዕከላዊ ቀመር 19 19 የተፈጸመለት 3 ንዑስ ቀመር ሁኖ አሁንም 9 ዓመት ይተርፋል። በአውደ ፀሐይም ብንቀምረው 28 28 የተፈጸመለት 266 አውደ ፀሐይ 19 19 የተፈጸመለት 3 ንዑስ ቀመር ሆኖ 9 ዓመት ይተርፋል ማለት ነው። እስከዚህ ድረስ ለምሳሌ በንዑስ ቀመርም ብንቀምረው 19 19 የተፈጸመለት 395 ንዑስ ቀመር ሆኖ አሁንም ስንት ዓመት ይተርፋል? 9 ዓመት ይተርፋል ማለት ነው። በቀመር አረብም የሚባል ስሌት አለ። እሱን ብናሰላው 228 228 የተፈጸመለት 32 ቀመር አረብ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 8 9 ዓመት ይተርፋል። አሃደ አይትት ለዘመን እንዲህ ስለተጀመረ ተፈጸመ፣ ስላልተፈጸመ ታተተ ብለን ከዘጠኙ አንድ ብናትት 8 ይቀራል ማለት ነው። 8ቱ ማለት እንግዲህ የ2014 ወንበር የምንለው መጥቆና በቅቴውን ለማውጣት የምናሰላበት የመጀመሪያው መነሾ ማለት ነው። ስለዚህ እንዲህ አድርገን እንድንቀምር ያደርጋል። የዓመቱንም ስሌት ጠንቅቀን እንድናውቅ ያደርገናል። ስለዚህ ሰባቱ አዕዋዳት የሚባሉት እነዚህ ሰባት ፍጹም ቁጥር ነው። እንደሚታወቀው ፍጹም የሆነ የዘመን ቀመርን የምንረዳባቸው፣ ተመላልሰው የሚመጡ፣ ምንቀምራቸው፣ ምናሰላቸው፣ ዓለም ደግሞ በእነዚህ ህገጋት ውስጥ የምትመላለስ ናት። እንግዲህ ዓለም ቢል ሰባቱ ዕለታት ነው፣ ሰባቱም አዕዋዳት ነው። ስለዚህ በዚህ ውስጥ እየተመላለሰች እንግዲህ እስከምታልፍ ድረስ ትጓዛለች እና እነዚህ ለሁሉ ነገር መሰረት የሆኑ ናቸው። ስለዚህ ክቡራን ተመልካቾቻችን ሰባቱ አዕዋዳት ምንድን ናቸው የሚለውን እንግዲህ በተወሰነ መልኩ አስረድቻቸዋለሁ። የበለጠ ደግሞ ዝርዝሩን ለማወቅ አንድሮሜዳን፣ ሌሎች የቁጥር መጻሕፍቶችን በደንብ አድርጋችሁ ብታነቡ ትረዱታላችሁ ብዬ አምናለሁ። እንግዲህ በሚቀጥለው ጊዜ ደግሞ ጥሩ ነገር ይዤላችሁ ቀርባለሁ። ምናልባት መስከረም 1 አጽዋማትና በዓላትን በተለይ ባሕረ ሐሳቡን ሳወጣ በዚህኛው ዩቲዩብ ቻናሌ ሳይሆን በዛኛው አዲስ በከፈትኩት መንፈሳዊያት ነገሮችን በማስተላልፍበት ላይ እጭንላችኋለሁ። እዛ ላይ ማየት ትችላላችሁ። መልእክት ማስቀመጫው ላይ link ኡንም አስቀምጥላችኋለሁ። በዛ ላይ እንግዲህ like፣ subscribe በማድረግ እውቀቱን ልታገኙ ትችላላችሁ የሚል እምነት አለኝ። ዛሬ እንግዲህ ክቡራን ተመልካቾቻችን ሰባቱን አዕዋዳት አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር አይተናል። ሶስቱ በዕለት እንደሚቆጠሩ አይተናል። ለክለሳ አውደ ዕለት፣ አውደ ወር፣ አውደ ዓመት በዕለት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ደግሞ በዓመት እንደሚቆጠሩ አስልተናል። በአንድ ላይ ሰባት እንደሚሆኑ አይተናል። ከሳድሲት ጀምረን ከፍ ብለን ሐምሲት፣ ራቢት፣ ሳልሲት፣ ካልኢት ብለን 24 ሴኮንድ ማለት ነው ወደ ደቂቃ ተሸጋግረናል። ከደቂቃ በኋላ ኬክሮስን አይተናል። ከኬክሮስ ወደ ሰዓት፣ ከሰዓት ደግሞ መዓልትን አይተናል። የብርሃን ሰዓት፣ ሌሊትን አይተናል። የጨለማውን ሰዓት እለት ብለን አይተናል። እንዳትረሱ ብዬ ነው። አውደ ዕለት ሰባቱን ዕለታት አይተናል። አውደ ወርህ ደግሞ የወር ዑደት ጨረቃን 29ን አይተናል። በፀሐይ ዘወትር 30፣ አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካሊት፣ በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት አይተናል። አውደ አበቅቴን ደግሞ 19 ዓመት cycle ን አይተናል። አውደ ፀሐይ 28 ዓመትን ዑደት አይተናል። አውደ ማህተም የ76 ዓመትን ዑደት አይተናል። 76 ዓመትን ሳነሳ ሀሌ ኮሜትም የ76 ዓመቱ እንደምትመጣ ታውቃላችሁ። መጨረሻውን ደግሞ አውደ ቀመር 532 ዓመት አይተናል። ክቡራን ተመልካቾቻችን ይህን ያህል ለዛሬ ካቀረብኩላችሁ ይበቃል። ቸር እንዋል ቸር እንደር በማለት ከልቤ እንደምወዳችሁ እንደማከብራችሁ በዚሁ አጋጣሚ በመንገር መልካም ውሎ መልካም አዳር እመኝላችኋለሁ። አመሰግናለሁ።